ሰላም ሰላም ወዳጆቼ፣ የ YouTube channel ቤተሰቦቼ፣ ሰላም ለእናንተ ይሁን። አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንድትቀላቀሉ ጋበዝኳችሁ። ሌላ ጊዜ የሚለቀቀውን ቪዲዮ ደግሞ እንዲደርሳችሁ ይህችን የደወል ምልክት ጠቅ አድርጉ። ዛሬ ክፍል 2 የጠይም ሴት አፍንጫ የሚለውን እነሆ ክፍል 2 ይዤላችሁ ቀርቤያለሁ። መልካም ቆይታ። ተው ስንል አልሰማ ብለህ አንድ አራምቤ ሆቴል ውስጥ የሚሰራ ኬንያዊ ወዳ እንደሄደች ሰማ አለኝ አንድ ጓደኛዬ። ይህን ስሰማ ሩሃ እስክሰክር ድረስ ጠጣው፣ ሰከርኩኝ። በሶስተኛው ቀን ወደ ኩባ ከሚሄዱ የመጀመሪያ ዙር ቡድን ጋር ተቀላቀልኩ። ከኩባ ተመርቄ ከመጣው በኋላ እሷን በመፈለግ ላይ ተጠምጄ ነበር። የሴት ጓደኛ እንደ ሸሚዝ ብቀያየርም ከእሷ የሚበልጥ ቀርቶ እሷን የሚስተካከል አጣው። ወይ ጠይም ሰልካካ አፍንጫ ያላት ሴት ልጅ ልቤ ውስጥ ቀርታ ነበር። 2 ወር አብሬ የምትቆይ ሴት ከተገኘች ታምር ነበር። ለሳምንታት በጦፈ ፍቅር የቆየኋቸውን እንስቶች ድንገት እሰወርባቸዋለሁ። በእነሱም የኔ ስብራት ይጠገን ይመስል 22 ዓመት ሙሉ ስለ እሷ አስብ ነበር። መንገድ ላይ አይኖቿን እሷን ፍለጋ ይፈልጉ ነበር። ስለ እሷ ሰማው የሚል ሰው ግን አልነበረም። ከ22 ዓመት በኋላ ደብዳቤው በፖስታ ደረሰኝ። ይቅርታ በሚል ይጀምራል። ወንድም ነፃ ትምህርት እንደደረሰ ነገረኝ። የማፈቅር ከሆነ እንድተወ ነፃ እንዳደርግ ወተወተኝ። ወጣትነት ነበረብን። የወንድምህና የባለስልጣኑ ያስፈራሩኝ ነበር። ከሁሉም በላይ ግን አንተን እንድጠቅመ መስዋዕት መሆን ነበረብኝ። መብረር እየቻልክ በእኔ ምክንያት ክንፎች ስትሰባብር ማየት አልፈለግኩም ነበር። እንደ ቀልድ ከቤት ወጣው። አንተን ለመርሳት ሩቅ አገር መሄድ ነበረብኝ። ርቀት ግን አላደበዘዘውም። በርቀት ልረሳ ያልቻልኩት የልጅነት ፍቅሬን በመጠጥና በጫት ልረሳ ሞከርኩኝ። ፈጽሞ ወዳልጠበቅኩት ሕይወት መስመር ይዞኝ ከነፈ። ምን ማለት እንደነበር ከስር የያዝኩትን ፎቶ ስትመለከት ትረዳለህ። ፎቶን አየሁት። አንድ በማዲያት የተወረረ ሰልካካ አፍንጫ ያላት ጠይም ሴት፣ በእጆቿ ሲጋራ የያዘች ሴት፣ የመጠጥ ብርጭቆ ከፊት ለፊቷ ይታያል። ጥርሶቿ በልዘዋል። ከቆሻሻ ያፈተለከ ፀጉር በሽበት የተወረረ ነበር። ሰልካካ አፍንጫዋ ብቻ እሷ መሆኗን ያሳብቃል። ማመን አልፈለግኩም። ፎቶዋን የማየት ጉልበት አጥቼ አዞርኩት። ጀርባው ላይ የተጻፈውን ፊደሎች አፈጠጥኩበት። የልጅነት ዕድሜ በፍቅር፣ በወጣትነት ዘመን ደግሞ በትዝታ አልፏል። እርሳኝ። ታላቅ ወንድምህን ፈልጌ አግኝቼው ስለ ሁኔታው ነገረኝ። እስካሁን የከዳው መስሎ እንደተበሳጨ ነገረኝ። አንቺ ብቻ ነሽ እውነቱን ነግረሽ የምታድኝኝ አለኝ። ሁሉን ነገር ያደረግኩት ለአንተ ስል ነው። አንተን ልረሳ ጠረፍ ከተማ ድረስ ተሰደድኩ። ራሴን በመጠጥ በሲጃራ ውስጥ ከተትኩኝ። በቃ ሁሉም አልፏል፣ እርሳኝ ይላል ደብዳቤው። ስሜቴ ከንዴት ወደ ጸጸት፣ ከጥላቻ ወደ ሐዘን ተቀየረ። ደንዝዤ ቀረው። ጠይም ሰልካካ አፍንጫ ያላት ሴት ሐዘን እስከ ሕይወት ፍጻሜ ድረስ የሚለቀኝ አይመስለኝም። ምን አለ ትዝታዬ እንኳን ቢተውልኝ ብዬ ታላቅ ወንድሜን ፍለጋ ወጣሁ። የጠይም ሰልካካ አፍንጫ ያላት ሴት ጠይም የሚለው ልቦለድ እንዲህ ተጠናቀቀ። ውድ የቻናሌ ቤተሰቦች፣ እስቲ comment ስጡኝ። ምን ላይ ይስተካከል፣ ምን ላይ ይጨመር። Thank you, bye bye።